አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንደት ናችሁ? ሰላም ናችሁ ወይ? እንግዲህ ዛሬ ያመጣሁላችሁ ወደ ዱባይ ወንድ እንዴት ነው የሚሄደው የሚለውንና ደግሞ ወንድሜን እስኪ ከወንድሜ ልጀምር ብዬ ወንድሜን ወደ ዱባይ ልክ ያለሁኝ። ዱባይ እንዴት ሄደ? 3 ወር መቀመጥ፣ ከዛ ከፊል ፍለጋ ለከፊል ብር ሰጥቶ ምናምን እየተባለ ብዙ ነገር አለና እኔ ግን ኮንትራትን አልኩት። ኮንትራት በባለፈው ቪዲዮ ለቄ ነበር። ኧረ ኮንትራት የለም እየተባለ ብዙ ሲወራ ሰምቼ ነው። እና እስኪ እንግዲህ ወንድሜ አልሐምዱሊላህ ገብቷል፣ ሄዷል። እንደ ሄደም ስራ ገብቷል። ያለውን ነገር ከሱ እናዳምጣለን ማለት ነው። እስከ መጨረሻው ድረስ ተከታተሉን። ደሞዙ ስንት ነው? ምግብ ከማን ነው? ስራው ምንድን ነው? የሚለውን ዝርዝር አንድ ብሎ ያስረዳናል።
አለይኩም ሰላም ወረህመቱላሂ ወበረካቱ። ጀሚ እንዴት ነህ? ሰላም ነው? ከኔ ጋር ሁሉ ሰላም አልሐምዱሊላህ። አዎ ወላሂ በጣም ሙቀት አለው ትላለህ፣ ስራውም ብዙ ነው። ብቻ አልሐምዱሊላህ እንግዲህ ያው ስለ ስራው እንኳን አይከብድም ነበረ፣ ግን ሙቀቱ አልተቻለም ወንድም። ወላሂ በጣም ኃይለኛ ሙቀት አለው። ቤት ውስጥ ነው የምሰራው፣ ፎቅ ያለ አይደለ? ፎቅ ላይ ነው እና በጣም ሙቀት አለ እልሃለሁ። ፎቅ ፍራሽ ነው፣ ፎቅ ነው by the way የምናፈርሰው ማለት ነው። ባለሙያ ነው የሚያፈርሰው። እኛ ደግሞ ፍራሽ ፍራሹን ማውጣት ነው። አቧራውን እየዛቅን ማውጣት ነው ከፎቁ ውስጥ እና እንደዛ እያደረግን መስራት ነው እልሃለሁ። አልሐምዱሊላህ ረብል ዓለሚን። መቼም ያው የማይለመድ የለም የሚለመድ እንደ
እንግዲህ ሁሉ ወዶ አይሆን፣ ሁሉ ወዶ አይሆን። እዚህም ሳውዲ አረቢያን በባህር ቢመጣ እንደዚሁ ልፋት ነው፣ እሱም ስራ አይገኝም። እና ዱባይም ደግሞ እንግዲህ ስራው ደህና ነው እያለን ነው። ያው ገና አዲስ ስለሆነ ያው የሚከብድ መስሎት ነው እንጂ እንግዲህ ባንጋሊ የሚሰራውን ሀበሻ መስራት አያቅተውም። ቢያንስ ሰው ህዝቡ ግን ሸሪካው ውስጥ ወደ 100 200 በላይ ይሆናል አለ። ግን አራት ሀበሻ ብቻ ነን ያለ ነው አለ። እናማ እንግዲህ መወጠር ነው እንግዲህ ተመልከቱ፣ ጠለብ ነው የሄደው፣ በኮንትራት ነው። ኸላስ አሪፍ ነው፣ አሪፍ አጋጣሚ። ይሄን አጋጣሚ እዚህ ሀገር ከዚህ ሳውዲ አረቢያ ተይዛችሁ ሀገር የገባችሁ መልሳችሁ በባህር ተመመጡ እዚህ ቦታ ብትሄዱ የተሻለ ይሆናል።
ኢንሻአላህ እንግዲህ 3 ቀን ሆነ መቼም አሁን ስራ ተገባሁ እና ምግብ ደግሞ ከራሳቸው ነው። አልሐምዱሊላህ ደሞዝ 1,200 ነው። አልሐምዱሊላህ እስካሁን መቼም እንግዲህ ያው ሲመጣ ነው የሚታወቀው። ደግሞ ደሞዙ የተባለ ያው በ1,200 ነው እንግዲህ የመጣሁት ማለት ነው። ያው እንደነገረች ነው። እና ምግብ ደግሞ ከነሱ ነው። ሂስትሪሃ አለ፣ እዛው ሂስትሪሃ ገብተን ነው የምንበላው። ወይ የሆነች ወረቀት እንሰጣለን። ወረቀቷን ሰጠን ነው ምግብ የምንበላው። እና አልሐምዱሊላህ ያው 12 ሰዓት እንገባለን። 12 ሰዓት ደግሞ ጠዋት እንወጣለን። አዳር ነው የምንሰራው ማለት ነው። ያው እንደ ድል ሆኖ አዳር ሆነ የኛ ቀንም ዋለች የሚሰራ አለ። ማታ 12 ሰዓት እንገባለን። ጠዋት ሲነጋ 12 ሰዓት ወደ መኝታ ክላሳችን እንመለሳለን ማለት ነው።
እሺ እንግዲህ የዱባይ ሙቀት የታወቀ ነው። እንኳን ለአዲስ ሰው ለነባሩም በጣም በጣም ከባድ ነው ብለዋል። አሁን እንኳን ትንሽ 2 ወር ነው እንደዛ ነው የቀረው። ቢሆንም እንግዲህ ሙቀቱን አልተቋቋሙ ነው። ሙቀቱ መቼ ነው የሚያልቅበት ቀን ናፈቀን እያለ ነበረ። ቻለው ወንድሜ ቻለው። እዚህ ሳውዲ አረቢያ መጥተህ እኔን ክስር አድርገህ በ2 ወር ተመልሰህ ከድክ። ደግሞ አሁን ዱባይ ላኩ። እስኪ እንግዲህ አሁን እንኳን ተረጋጋና ጥርስህን ነክስ አድርገህ ሀቢቢ ስራና እስኪ እንደው የምፈልገው ቦታ ብትደርስ አላህ ያሳካልህ። እናም ወገን ብዙ ጊዜ እንግዲህ ያው ወደ ዱባይ በእርግጥ ኮንትራት ብዙ ላይገኝ ይችላል፣ ግን በኮንትራት መሄድ የተሻለ ነው። በተለይ ዱባይ ሀገር፣ በተለይ ዱባይ ሀገር እንዲሁም ወደ ሳውዲ አረቢያ አሁን ብዙ ልጆች በኢቃማ በ free ኢቃማ በውጭ ስራ እየተባለ ብዙ ልጆች መጥተዋል። አዳዲስ ማለት ነው። አዲስ ምንም ከላም የማያውቁ ስራ የማያውቁ ምናምን በቃ ከዛ በኋላ ምንድነው መጥተው ከተማ ቁጭ ከተማ ቁጭ እንግዲህ ቁጭ ባለ ቁጥር ደግሞ ሌላ ደሞዝ ጠባቂ አለ። ከሱ ሌላ አሰሪ ተብዬው በአመት በአመት የሚከፈለው ገንዘብ አለ። ያ እየቆጠረ ነው። እነዚህ ደግሞ አዳዲሶች ስራ አያገኙም። በምን አጋጣሚ ይገባሉ? ከባድ ነው ብቻ። እዚህም ሀገር ልክ እንደ ዱባይ ሊሆን ነው ማለት ነው። ዱባይ ደግሞ የበለጠ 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 መጥፎ ነገር ዱባይ ተሄዶ በምንድን ቪዛ በ visit ነው የሚባለው 3 ወር ድረስ እንግዲህ ከፊል ፍለጋ ለከፊሉ ገንዘብ ሰጥቶ ምናምን እንደ አዲስ ያ ነገር ከባድ ነው። ግን ቀጥታ በኩንትራት ተሄዱ ግን ልክ እንደዚህ እንደ ወንድሜ ቀጥታ እዛው ስራ ቦታ ይወስዷቸዋል። ወደ ስራ ይገባሉ። ኸላስ ኢቃማው በሰውየው ወጪ ይሰራለታል። ደሞዙን እየተጠባበቀ ስራውን መስራት ነው። ልፉ ብሎን የለም፣ መልፋት መፍጋት ነው። ሌላ አማራጭ የለም ስላችሁ ነው። የዛሬው ቪዲዮ ይሄን ይመስል ነበር። ከተመቻችሁ like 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 share እያደረጋችሁ ሰላም ሁኑልን። Bye bye።